የዕለቱ ምስባክ መዝሙር 32 ቁጥር 5። ሣህሉ ለእግዚአብሔር መልአ ምድረ ወበቃለ እግዚአብሔር ጸንዐ ሰማያት ወእምእስትንፋሰ አፉሁ ኵሉ ኃይሎሙ። የዮሐንስ ወንጌል ምዕራፍ 15 ቁጥር 27። የእውነት መንፈስ ሲመጣ እርሱ ስለ እኔ ይመሰክራል፣ እናንተም ትመሰክራላችሁ ይላል። እንደ ሐዲስ ኪዳን አገላለጽ የእውነት መንፈስ የተባለው ከሦስቱ አካላት አንዱ የሆነው እግዚአብሔር መንፈስ ቅዱስ ነው። ዘርዘር አድርጎ ለመግለጽ ለአብ የራሱ አካል አለው። አብ የሚለው ስሙም ስመ አካል ነው። ከሦስቱ አካላት አንዱ አካል አብ ይባላል። ወልድም የራሱ የሆነ አካል አለው። ከሦስቱ አካላት አንዱ ወልድ ይባላል። መንፈስ ቅዱስም የራሱ የሆነ አካል አለው። ከሦስቱ አካላት አንዱ መንፈስ ቅዱስ ይባላል። ስለሆነም ሥላሴን በስም፣ በግብር፣ በአካል ሦስት ናቸው ብንልም በባሕርይ፣ በመለኮት፣ በሕልውና፣ በፈቃድ አንድ ስለሆኑ አንድ አምላክ እንጂ ሦስት አማልክት እንደማይባሉ ልብ ሊሉ ይገባል። ስማቸውም የአንዱ ወደ አንዱ አይፋለስም። ይህም ማለት የአብ ስም ተለውጦ ወልድ መንፈስ ቅዱስ፣ የወልድም ስም ተለውጦ አብ መንፈስ ቅዱስ፣ የመንፈስ ቅዱስ ስም ተለውጦ አብ ወልድ ተብሎ አይጠራም። በአንድነት ስማቸው ግን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተብለው ይጠራሉ። ወደ መሪ ጥቅሱ ስንመለስ መንፈስ ቅዱስ ፍጥረተ ዓለም በታቀደለት ቅርጽ እስኪስተካከልና ሙሉ እስኪሆን ድረስ የፈጣሪነት ሥራውን እንደሚያከናውን ጥበቃንና እንክብካቤን በሚገልጽ ምሳሌያዊ አነጋገር የመንፈስ ቅዱስ ሥራ ንስር በጫጩቶቹ ላይ በመስፈፍ ጥበቃ፣ እንክብካቤና መግቦት ከሚያደርግበት አሰራር ጋር ተመሳሳይነት እንዳለው ዘዳግም 32:11 መገለጹን ከሚያስገነዝበን ጭብጥ በመነሳት ፍጥረተ ዓለም ሊፈጠር ከታሰበበት ቅድመ ዓለም ጀምሮ በዕቅድና በውሳኔ እንዲሁም በሥራው ክንውን ወቅት በአጽንዖት በጥበቃ፣ በመግቦትና በእንክብካቤ እንዲሁም ለፍጥረታት ሕይወት በመስጠት የመንፈስ ቅዱስን አለመለየትና በሥራ ላይ መሆን ያሳየናል። በመጽሐፈ ኢዮብም የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል አምላክ እስትንፋሰ ሕይወትን ሰጠኝ ኢዮብ 33:4 ተብሎ ሰውን በሚመለከት የመንፈስ ቅዱስ የፈጣሪነት ሥራ ተመዝግቧል። ጥቅሱ ከሰማይና ከምድር መፈጠር ጀምሮ መንፈስ ቅዱስ የምድርን ቅርጽ በማስተካከልና በፍጥረታት እንዲሞሉ በማድረግ ሥራ ውስጥ አልፎ በስድስተኛው ቀን መጨረሻ ላይ በሰው መፈጠር ጊዜም የነበረውን የፈጣሪነት ድርሻ አጉልቶ ያሳያል። በመዝሙር 33 ቁጥር 5 ስለ ምድርና ሰማይ ከተናገረ በኋላ ምድርና ሰማይ ለታሰቡበት ዓላማና ግብ ይውሉ ዘንድ የፈጻሚነትን ድርሻ ለመንፈስ ቅዱስ ሰጥቶ ይገኛል። ሰማይና ምድር ቅርጽ አልባና ባዶ ሆነው እንዲኖሩ በምክረ ሥላሴ አልተወሰነም። መስተካከልና በፍጥረታት መሞላት ውበትንም ሊሰጡ በሚችሉ ግዙፋንና ረቂቃን አካላት መያዝ ነበረባቸው። ስለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት የእግዚአብሔር ቸርነት ምድርን ሞላች፣ በእግዚአብሔርም ቃል ሰማዮች ጸኑ ካለ በኋላ ፍጥረተ ዓለሙን ሙሉና ፍጹም ውብም ለማድረግ ሰራዊታቸውም ሁሉ በአፉ እስትንፋስ መፈጠራቸውን ይናገራል። በዚህም ስለ ፍጥረተ ዓለም የተነደፈው መለኮታዊ ዕቅድ ተሟልቶ በመንፈስ ቅዱስ መከናወኑን ያብራራልናል። ሰማይና ምድር ቅርጽ ሲያገኙና በፍጥረታት ሲሞሉ ሊኖራቸው የሚገባውን ውበት አገኙ። ስለዚህም የፈጻሚነትና የውበት ሰጭነት የሥራ ድርሻ የመንፈስ ቅዱስ ሆኖ ተነገረ። በዋቢነት የሚቀርበውም በመጽሐፈ ኢዮብ 26 ቁጥር 13 ላይ በመንፈሱ ሰማያት ውበትን አገኙ የተባለው ነው። ፍጥረተ ዓለምን ወደ ታለመለት ግብ አድራሽ እግዚአብሔር መንፈስ ቅዱስ እንደመሆኑ መጠን ወደ ግብ በሚደረገው ጉዞ የተራቆተውን ምድረ በዳ ማጠጣትና ማለምለም፣ አስከፊ የሆነውን ገጸ ምድርም ማደስና መልሶ ማስዋብ በመንፈስ ቅዱስ የሥራ ድርሻ ውስጥ እየተካተተ ይነገራል። መዝሙር 104 ቁጥር 30። ስለ ሰውም አፈጣጠር የመንፈስ ቅዱስ ድርሻ በግልጽ ተነግሯል። እንዲህ ተብሎ እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ዘፍጥረት 2:7 በማለት ከምድር አፈር የተበጀው ሰው የእግዚአብሔርን የሕይወት እስትንፋስ በመቀበል ሕያው ነፍስ ያለው ሆነ። ከዚህ በላይ በተሰጠው ትንታኔ መንፈስ ቅዱስን የሥነ ፍጥረት ሥራ አጠናቃቂና ፈጻሚ፣ ቅርጽና ውበትን ሰጪ አድርጎ መግለጹ የመንፈስ ቅዱስን ግብር በመጠኑም ቢሆን ይገልጻል። ከዚህ በላይ የቅዱስ ያሬድን ብሂል እንደ ዋቢ መጥቀስ ቢያስፈልግ ለዛቲ ቤት ሣረራ አብ ቀዲሙ፣ ለዛቲ ቤት ሐነጻ ወልድ፣ ለዛቲ ቤት ፈጸማ መንፈስ ቅዱስ። ይህችን ቤት አብ መሰረታት፣ ይህችን ቤት ወልድ ገነባት፣ ይህችን ቤት መንፈስ ቅዱስ አጠናቀቃት ሲል የገለጸውን በማዘከር ለታተተው ሐተታ ግልጽነት መጥቀስ እንችላለን። የመሪ ጥቅሱ መልእክት የእውነት መንፈስ በመጣ ጊዜ ወደ እውነት ይመራችኋል፣ ወደ ንስሐ መንገድ ኃጢአተኞችን ይመራል፣ እውነቱን ይገልጻል፣ ለማጽናናት ይመጣል። ደቂቀ አዳም ከውሃና ከመንፈስ ቅዱስ ተወልደው የእግዚአብሔር ልጆች እንዲሆኑ ያደርጋል። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው ተብሏልና ዮሐንስ 3:5። መንፈስ ቅዱስ የምእመናን አገልጋዮችን ይሰይማል። መረጃውም በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ የሚለው ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 28። የእውነት መንፈስ ሲመጣ እርሱ ስለ እኔ ይመሰክራል እንደተባለው የእውነት መንፈስ ትናንትም ሆነ ዛሬ ነገም ጭምር ስላለና ስለሚኖር በመንፈስ ቅዱስ እየተቃኘን የመንፈስ ቅዱስን ሕይወት ሰጭነትና አዳኝነት እንድናውቅና እንድንመሰክር ያስፈልጋል። መንፈስ ቅዱስ ሕይወት ሰጭ ነው። መንፈስ ቅዱስ አጽናኝ ነው፣ ኃይል ሰጭም ነው። መንፈስ ቅዱስ ችግርን አስወጋጅ ነው። መንፈስ ቅዱስ አለባዊ ነው። በመጽሐፍ ቅዱስ መንፈስ ቅዱስ በርግብ፣ በእሳት፣ በውሃ፣ በነፋስ ተመስሎ እናነባለን። ነፋስና ውሃ ለሰው ልጅ ከሚያስፈልጉ ነገሮች ውስጥ የመጀመሪያውን ቦታ ይይዛሉ። እነርሱን ያጣ ሰው በሕይወት መኖር አይችልም። በዚህ መሰረት ያለ መንፈስ ቅዱስ ክርስቲያን መሆን አይችልም። አምላካችን እግዚአብሔር በሦስትነት በአንድነት ጸንተን እንድንኖር ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።